السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬ እንግዲህ መጥቻለሁ ማለት ነው። ሰሞኑን ቪዲዮ አልሰራሁም። እንሻላ የሚያስተላልፈው ነገር ይኖራል። አብራችሁኝ ቆዩ ማለት ነው። አስተያየት ካለ comment ላይ ማስቀመጥ ይቻላል። የተመቻችሁም ያልተመቻችሁንም ነገር መጻፍ ትችላላችሁ ማለት ነው። ነገር ግን እኔ ደግሞ ያየሁትን መናገር አልተውም ማለት ነው። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ እየጠበቃችሁ ኢንሻአላህ። የዛሬ ርዕሴ ሶስት ነገሮችን አነሳለሁ ኢንሻአላህ። ጠይ በዛሬ ርዕሴ ምን መሰላችሁ? Prank እና ጥያቄ ይላል። ጥያቄ ከኔ መልስ ከተመልካች ይላል ርዕሱ ማለት ነው። እንሻላ ለምን እንዲህ እንዳልኩት መጨረሻ ላይ ትረዳላችሁ። እኔ በመጀመሪያ ለፈጣሪም መገዛት አለብን ወይስ የለብንም የሚል ነው መጀመሪያው ማለት ነው። ሁለተኛ ካለብንስ እየተገበርን ነው ወይ? ለፈጣሪ መገዛት አለብን ብለን የምናስብ ከሆነ እየተገዛን ነው ወይ? እየታዘዝን ነው ወይ? ለፈጣሪ ታዘናል ወይ የሚለው ጥያቄ ይኖራል። ለፈጣሪ መገዛት አለብን ወይስ የለብንም? የለብንም የምንል ከሆነ ለምን የሚል ጥያቄ አለ እዚህ ጋር። እስኪ እናንተ እንዴት ታዩታላችሁ? ይሄን ነገር ለምን እንዳመጣሁት እነግራችኋለሁ። እኔ እንደው አንዳንዴ ግራ አጋባኛል ማለት ነው። ለምሳሌ prank ማለት ምን ማለት ነው? Prank ማለት ምን ማለት ነው? Prank ን የሚሰሩ ሰዎችስ እነማን ናቸው የሚለውን እንይ እስኪ። Prank ማለት ውሸት ማለት ነው። ውሸትን እንደ እውነት አድርጎ ማቅረብ ማለት ነው። እሺ፣ በእስልምናስ ውሸት ይቻላል ወይ ይፈቀዳል ወይ ብለን ራሳችን ስንጠይቅ አይፈቀድም። እሺ፣ ያልተፈቀደን ነገርስ ለምንድን ነው ማድረግ የምንወደው? የተከለከልነውን ነገር እንዴት ነው ማድረግ የሚናፍቀን? ይህ ጥያቄ ለእናንተ ነው። ለምሳሌ አንድን ሰው ወይንም ያልሆነ ነገርን ሆነ ተከሰተ ብለን ያ ሰው ሊደሰት ወይ ይችላል እውነት መስሎት፣ መጨረሻ ላይ አራ አይደለም prank ነው ብንለው ያ ሰው ልቡ ተሰበረ ወይስ አልተሰበረም? ተሰበረ እኮ ልቡ። እሺ፣ ሁለተኛስ prank ኡ ፋይዳው ምንድን ነው? ጥቅሙ ምንድን ነው? ምንም ጥቅም ምንም ፋይዳ የለውም። ቢኖረው አንድ ነገር አለ ለዱንያ የሚጠቅማችሁ አንድ ነገር፣ እሱ ምንድን ነው? ታዋቂ መሆን፣ ታዋቂ ለመሆን famous ለመሆን ይጠቅማችኋል prank بس። ሌላ ጥቅም ምንም የለውም። ውሸት ውሸት ነው። አንድ ሰው ሌባ ነው ከተባለ ሌባ ነው ወይስ አይደለም? ሌባ ነው አይደል? Prank ውሸት ነው ወይስ አይደለም? ውሸት ነው። እሺ ተከልክለናል፣ ውሸትን አልተፈቀደልንም። ለምንድን ነው የምናደርገው? የእውነት እኛ አማኞች ሙስሊሞች ከሆን ለምን እናደርገዋለን የተከለከልነው ነገር?
አንድ ጥያቄ ማለት ነው። አንደኛ ጥያቄ ይሄ ነው። ሁለተኛ መልሱን ከእናንተ ፈልጋለሁ። ሁለተኛ ጥያቄ፣ በየትኛውም social media ላይ ፎቶ መለጠፍ ይቻላል ወይ አይቻልም የሚለውን ልጠይቃችሁ። እኔ እስከ ዛሬ የሰማሁትም የተማርኩትም እንደማይቻል ነው። አንድ ሰው የራሱንም ይሁን የሌላ ሰውንም እንደ አጠቃላይ ነፍስ ነፍስ ያለበትን ነገር ለየትኛውም አይነት ነገር መጠቀም እንደማይቻል አውቃለሁ። እናንተም ታውቃላችሁ። እሺ፣ ይሄ ነገር አይፈቀድም፣ ሐራም ነው፣ የውመል ቂያማ ያስጠይቃችኋል ይባላል። እሺ፣ እናንተስ ለምንድን ነው የምታደርጉት? ሁለተኛ ጥያቄ ይሄ ነው ዛሬ። እናንተስ ለምንድን ነው የምታደርጉት? በተለያየ social media ላይ በተለይ ሴቶች፣ እኔ በሴቶች እንትን ነው እያወራው ያለሁት እስከ ዛሬ፣ በተለይ ሴቶች ማለት ነው። ሴቶች፣ እኔም ሴት ነኝ። አይፈቀድም ተባልን፣ ሁላችንም ጠንቅቀን እናውቃለን። እሺ፣ ነፍስያችን ማን ነው የሚያዛት? እኛ ነን አይደል የምናዛት? ከፈጣሪ በታች የራሳችንን ነፍስ የራሳችንን ነገር ምናዘው፣ የት መዋል የት ማዋል እንዳለብን የምናውቀው ማን ነው? እኛ ነን አይደል? ስለዛ ነፍስያችንን ለምንድን ነው ማሸነፍ የማንችለው? በመጥፎ ነገሮች ወደ ኋላ ማለት የማንችለው ለምንድን ነው? የተከለከለን ነገር እንዴት እንደተፈቀደ ፊቃድ እንደወጣለት ነገር አርግተን ለምንድን ነው የምናየው? እስኪ መልሱን እስኪ ንገሩን። ጥቅሙስ ምንድን ነው? Profile ፎቶ ካልተለጠፈ፣ ፎቶአችሁ የራሳችሁም ይሁን የማንም ፎቶ ይሁን ካልተሰቀለ መልእክት ማስተላለፍ አትችሉም ወይ? ሚዲያን መጠቀም አትችሉም ወይ? ይህ የኔ ጥያቄ ነው። በጣም ጥያቄ እየፈጠረብኝ፣ እኔ እስከ ዛሬ እንደማይፈቀድ አውቃለሁ። ዛሬ ላይ ሚዲያ ላይ ተሰፋፍቶ ሲያየው እንዴ ይሄ ነገር ተፈቀደ እንዴ? ለምን እንዲህ በዛ? ለምን ሁሉም ሰው ፎቶውን ይጠቀማል? የወዳጁን የምናምኑን ለምንድን ነው የሚጠቀመው? ተፈቀደ እንዴ ብዬ ራሴን ሲጠይቅ እንዴት ይፈቀዳል? መጀመሪያ ከአላሁ ስብሓነሁ ወተዓላ ያልመጣ ትእዛዝ ከየት መጥቶ ትእዛዙ ይጸደቃል ብዬ አስባለሁ። አያችሁ። ሌላኛው ደግሞ ያለውን የሌለውን ለብሶ ተውቦ ፋብሎ ሚዲያ ላይ live ላይ እና ሌላ live ላይ ማን ነው ከወንድ ጋር በ video call ተደዋውላችሁ መሰረተ ቢስ ንግግር አውሩ ብሎ የፈቀደው ማን ነው? እስኪ ንገሩኝ። አለ የፈቀደ ሰው አለ? የለም። ሚዲያ ላይ ድምፁ ወንዶችን ድምፁ የፈተነው አንሶ ነው። በሚዲያ live ቀጥታ ማንም ሰው መከታተል የሚችለውን live public ላይ ወጥታችሁ ያለውን የሌለውን ውበታችሁን አሳምራችሁ ሂጃብ ጣል አርግታችሁ ከአንገታችሁ ማለት ነው። ስምንት የሚሆን ሴት መሀል ላይ አንድ ወንድ፣ ለዛም ወንዱ ሱብሓነላህ ወላሂ አንዳንዴ እኔ እንጃ በጣም ነው የሚያስጠላው። ለዛም ወንዱ ሙስሊምም አይደለም። ሙስሊምስ ቢሆን ማን ፈቀደ ነው? ሙስሊም አይደለም። አንድ ወንድ መሀል ላይ አለ። ስምንት የሚሆኑ ሴቶች ከዙሪያው ተደርድረው live ላይ የማይሆን ወሬ ያወራሉ። ለምን? እኛ ሴትነታችን የቱ ላይ ነው? አዳብ ሙአደብ መሆን አለብን ወይስ የለብንም? አለብን። ለምንድን ነው ከሴትነት ባህሪ፣ ለምንድን ነው ከሴትነት ወጥተን እንዲህ የምንሆነው? ወንዶች አዳብ በያዙበት ዘመን እኛ ሴቶች እንዲህ መሆናችን ምንድን ነው ነገሩ? ሹፉ አንድ ነገር ማለት ነው። አንዲት ሙስሊም፣ አንዲት ሴት ሙስሊም በምታመጣው ጣጣ ወይንም በሰረችው ጥፋት እሷ ብቻ አትወቀስም። እሷ ብቻ ብትወቀስ እሰይ ነበር። ነገር ግን እሷ አይደለም የምትወቀሰው፣ ሃይማኖቱን የሚከተለው አካል በሙሉ ይወቀሳል። ለምን በሚሊየን የሚቆጠር ሙስሊም አንገቱን ይደፋል አንድ ሰው ባጠፋው ጥፋት። አሁን social media ላይ ሴቶች እንዲህ በቃ ራቁት በሉት እንዲህ በሚሆኑት ነገር ወላሂ ነው የሚላችሁ፣ ብዙ ኡስታዞች ብዙ መምህሮች እያዘኑ አንገታቸውን እየደፉ ነው ያሉት። እናንተ ላትከታተሉ ትችላላችሁ። እኔ የኡስታዞችን YouTube እየተከታተልኩ ነው። ስለ ሴቶች የሚያወሩትን ጉድ ቢሰሙ ምን ትላላችሁ? ወላሂ ያሳዝናል። መልሱን ለእናንተ ትቻለሁ። Comment ላይ ጻፉልኝ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።